ወላይታ ሶዶ ዩቴ ካሳ ቢያኖ።
ወላይታ ሶዶ ዩቴ ካሳ።
ዩቲዩብ ተከታታይ።
ሰው ከተሰማራ እንደየስሜት።
ኢትዮጵያ
እናት አገር።
ያነሳኸኝ ከትቢያ ተጥዬ ተመስገን ጌታ።
አስታራቂ ነን እኛ።
በዝቅተኛ ስራ ላይ የሚገኙ ወገኖቻችን ከተወዳጅ አርቲስቶቻችን ጋር ቡና እየጠጡ የህይወት ልምዳቸው
ወደ አገር ቤት፣ ወደ አገር ቤት፣ ወደ አገር ቤት፣ ወደ አገር ቤት፣ ወደ አገር ቤት።
ፀጉር አልደግፈውም። ለምሳሌ
ግን ዘፈኑ በጣም ሀገሬን ነው።
እንዴት ዋላችሁ? ደህና ዋላችሁ? እንዴት ናችሁ ኢትዮጵያውያን? አርቲስት ሙሉነሽ ተሰማ ነኝ። በላምባዲና ኢንተርቴንመንት ሙሉዬ ቡና ቁርስን ዛሬ እንደዚህ አድርጌ ይዤላችሁ ቀርቤያለሁ። ዛሬ እንግዲህ ሁላችሁ ልዩ ፕሮግራም ነው ይዤላችሁ የመጣሁት። እንዴት ዋላችሁ? እንዴት ዋላችሁ? እንኳን አደረሳችሁ። ሆያ ሆዬ ልንጨፍር ነው። ማነት ጨፍረናል። ሰላም ኖት ወይ? ዛሬ ሆያ ሆዬ ልጨፍር ነው፣ ግን ሙሉን ራሴ ይዤ መጥቻለሁ። እንዴት ኖት? እንኳን አደረሱት። ይኸውልዎት ይሄ ሙልሙል ይኸውልዎት። እንኳን አደረሱት። አሜን።
እግዚአብሔር ይስጥልኝ።
አሜን።
እድሜ ይስጣችሁ።
አሜን።
እግዚአብሔር ይስጣችሁ።
አሜን።
እንዳሰባችሁልኝ ያስብላችሁ።
አሜን። ይኸው ቄጤማም እንግዲህ ሆያ ሆዬ ሆያ ሆዬ ሆዬ ኔ ጌታ ጌታ ነው ጌታ ጌታ ዘንበለን ዝናቡ መጣ ወደ ልጠለል እማማ ገንፎ ቤት እጠለላለሁ ሙልሙሌን ይዤ በራለሁ ሆያ ሆዬ ነው የምንለው ሆያ ሆዬ ናና በሰፊው ጎዳና ኧረ በቃ በቃ ጉሮሮዬ ነቃ። እሺ አመት አመት ያድርሰን። እሺ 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 እናቴ አሜን። እንዴት ናችሁ ውድ ኢትዮጵያውያን? ዛሬ ሁላችሁ ከእማማ ገንፎ ጋራ የቡሄን በዓል ለማክበር መጥቻለሁ። እማማ ገንፎ ጠንካራ እናት ናቸው። እስቲ ቡናችንን እየጠጣን እያወጋን ከሳቸው ጋር ቆንጆ ጊዜ እናሳልፋለን። አብራችሁን ቆዩ እንዳትሄዱ። ውድ ኢትዮጵያውያን ይኸውላችሁ እስከ ዛሬ ድረስ በዝቅተኛ ኑሮ ላይ የሚገኙ ወገኖቻችንን እያደንን እየፈለግን ቡና እየጠጣን ልምድ ተሞክራቸውን እየተካፈልን ነበረ። የቡና ቁርስ 500 ብር ሰጠን የምንለያየው። ዛሬ ግን በጣም አስገራሚ ለየት ያለ ፈጠራ የፈጠሩ እናትን፣ የስራ ፈጠራ የፈጠሩ እናትን አድነን በማግኘት ቤታቸው ድረስ የመተን ቡናችንን እየጠጣን የሆድ የሆዳችንን ልንጫወት ነው። እሺ ቅድሚያ እሳቸውን ወደ ተመልካቾቻችን እንግዲህ ስማቸውን እንዲያስተዋውቅልኝ ጋብዛችኋለሁ። እሺ ማማ ስሞትን ስራዎትን እስቲ ለተመልካቾች ያስተዋውቁልኝ።
እሺ ስሜ አስራት አዳል ነው። የምሰራው ስራ ያው ገንፎ ነው። ገንፎ እያገነፋው እሸጣለሁ። በሱ ነው የምተዳደረው እና ኑሮዬን የምገፋው በሱ ነው። ይህ ነው እንግዲህ። ትምህርቱ የለም፣ ሌላ ስራ የለም። ግድ ምን ሰርቼ ልደር? እንጀራ ነበር የምጋግረው በፊት። ያንን እንጀራ ቆሜ መጋገር ሲያቅተኝ ለቀበሌ መደብ ስጡኝ ስላቸው፣ አይ አንቺ አርጅተሻል፣ አሁን እድሜ አይፈቅድልሽም፣ አናደራጅሽም፣ ወጣቶቹን ነው አደራጁ እየተባልነው አሉ። ያረጀ አይበላም ወይ? ቦታ ስጡኝና ሰርቼ ልብላ ስላቸው፣ ያው ስመላለስ አልሆነልኝም።
ተመልሼ ምን ልስራ ብዬ አነባበሮ ጀመርኩ። ከዛ አነባበሮ ስጋግር አምባሻም፣ ሻሜታም፣ በሶም፣ የሙስሊሞችን አጥሚትም በእነሱ ጾም ጊዜ እየጠበቅኩ እየሰራሁ እሱ ስሸጥ ቆየው። ጎን ለጎን ደግሞ ሳስበው እስቲ ገንፎ ልጀምር ብዬ ገንፎውንም መስራት ጀመርኩ። ያው በየጤና ጣቢያ ይወስዱልኛል። ዘውዲቱም አንዴ አዘውኝ ይዤ ሄጃለሁ በፔርሙዝ እዛ ሸጫለሁ። እዚህም እንደዚሁ በየሱቁም ሲያዙኝ አጥሚቱንም በፔርሙዝ ገንፎውንም በሳህን ይዤ እሄዳለሁ። እንደዚህ ነው የኖርኩት። እንግዲህ 3 አመቴ ነው በዚህ ስሰማራ። ያው በዚቹ እተዳደራለሁ እና ልጆቼን በዚህ ነው የማሳድገው። በዚህ ነው የማሳድጋቸው። ሌላ ገቢ የለኝ። ሽማግሌው ጡረታ ነው። ጡረታዋ የምትረባ አይደለችም። ለእሱም ለኪሱ እንደው ወጣ ብሎ ቢመለስ አትበቃውም እንኳን ለእኛ ሊሰጠን። እና ሰባት ቤተሰብ ነን። ያው በገንፎ፣ በቡላ፣ የገብስ ገንፎ፣ አነባበሮ፣ ድፎ ዳቦ ቆርጬ፣ ሻሜታ አርጌ ሁሉንም ሞክሬዋለሁ። በቃ ሁሉ ምንም የቀረኝ የለም። እየሰራሁ ነው። ያው መቼም የጊዜ ጦማችንን አናድርም፣ እንበላለን። ምንም ቢሆን ጠግበን እናድራለን። ልጆቼም ሳይቸገሩ እኔም ሳልቸገር ያችኑ እያረኩ ቦታው ነው ችግሩ። አሁን ቦታው ጩኸት አለ። ልጆች ሽንት ቤት መሄድ አይችሉም። ሽንት ሲይዛቸው ተንቆራጥተው መከራ አይተው ነው። እዚህ ጋር ጠላ ይሸጣል፣ አረቄ ይሸጣል። ጩኸቱ መከራ ነው። የደረሰች ነች ይቺ መቼም እድሜዋም ቢሆን አሁን ያው በሆነ እንኖራለን እንደዚሁ ተሸፋፍነን። ልብስ ማስጫ የለን፣ መውጫ የለን። እቺ ነች የጋራ በር። እሷ ስትዘጋ ቆመን ጠብቀን ያ በሩን የያዘው ሰውዬ እስኪለቅልን ቆመን ነው ጠብቀን የምንወጣው። ስንገባም ዕቃም ተሸክመን እንደሆነ በር ላይ ቆመን ያ የሰከረም ካለ እስኪለቅልን ጠብቀን ነው የምንገባው። እና እንደዚህ ነው። ያው ማታ ብትመጡ ይሄ መሬቱ ሁሉ መኝታ ነው። ተረፍርፈን እዚች መሬት እና እንደዚህ ነው ኑሮዬ እላቸዋለሁ።
እሺ እማማዬ፣ እማማ ገንፎ ብሎት ቅር አይሎት?
ምንም ቅር አይለኝም።
እሺ፣ አሁን ቡናችን ፈልቷል።
እማማ ገንፎ ነው የሚለው ቤቱ።
እውነት?
እዛ ጽሁፍ አለ እኮ።
አዎ፣ አይተናል። እንግዲህ ሁሎት እማማ ገንፎ አሁን እኔ ቡናው ፈልቷል። ቡናው ስለፈላ ቡናው ከመቀዳቱ በፊት በባህላችን መሰረት ይቆረሳል አይደለ? ዳቦ። ስለዚህ እስቲ ዳቦውንም ትንበሉ። ይሄ ደግሞ እኛ ያመጣንልዎትን የቡሄ ዳቦ ባርኩና እስቲ ቁረሱልን።
እሺ፣ እሺ። እድሜ ይስጣችሁ።
አሜን።
አመት አመት ያደርሳችሁ።
አሜን።
ልጆቻችሁ ይደጉ።
አሜን።
እግዚአብሔር ይስጥልኝ።
አሜን።
እንዳሰባችሁልኝ ያስብላችሁ።
አሜን።
እንግዲህ ከዚህ በላይ ደግሞ ምርቃቱን አላቅም፣ እናንተ ሙሉበት።
አሜን።
አባዲና ኢንተርቴይንመንትን
ኢንተርቴይንመንት
መርቀዋለሁ።
እሺ።
አዎ፣ ይስፋፋልኝ። ድርጅትም ከሆነ የሚያድግም ከሆነ ይደግልኝ።
አሜን። አሜን።
እንግዲህ ምለው የለኝም ከዚህ።
አሜን።
ይሄ ነው እንግዲህ።
አሜን።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዳቦ ለመቁረጡማ አንደኛ ነኝ።
ያው ልምዱ አላ።
አንድ ሰውዬ ድፎ ዳቦ ሊገዛ መጥቶ
እሺ።
እኔ ማማ ዳቦ ብቻ ሳይሆን አቆራረጡ ስንት ዓመት ነው የተማሩት?
እሺ።
እና የሀገሬ ደብረ ሊባኖስ ነው። ለዚህ ነው ከቄሶች ጋር ኖሬያለሁ ልጄ። ለዚህ ነው እንጂ አልተማርኩም አልኩት። አይ ቄሱም ቢማር እንደዚህ አይቆርጥም አሉ።
እኔ የምለው ግን እማማዬ እንትን አነባበሩ እንዴት ነበር ሲሸጡ የነበረው?
አነባበሮ አንዱን አነባበሮ አራት ቦታ ነው የምቆርጠው።
እሺ።
አራት ቦታ ቆርጣለሁ። አንዱ ሁለት ቦታ ይቆረጣል። ስምንት ቦታ ነው የሚቆረጠው።
በጣም
አራት አራት ብር ነው የምሸጠው። አራት አራት ብር እሸጣለሁ። እንደዚህ ነው የምቆርጠው። አራት ቦታ ነው እንደዚህ እንደዚህ እቆርጣለሁ። አንዱን የሁለት ቦታ አንዱንም ሁለት ቦታ አራቱ ስምንት ቦታ ነው የሚወጣው።
ግን እኔ ስለ ገንፎ ልጠይቆት የምፈልገው ገንፎ ከቁርስና ከአራስ ለአራስ ከመገንፋት ባሻገር እኔ ሌላ እንትን ይኖረዋል ብዬ አላሰብኩም። ግን እሱ ይህን ስራ እንዴት አሰቡት? እንደው ገንፎ ለገበያ ይውላል ብለው እንዴት አሰቡት? እንዴት ሀሳቡስ መጣሉት?
እንዴት እንዳሰብኩ እንትን ልሸጥ ወጣሁኛም በሶ
እሺ።
በሶ ልሸጥ ወጥቼ ያንን እዚህ ጋር አትሸጪም፣ ተነሺ ከዚህ፣ እዚህ ሰው አተት በሽታ ይታመማል፣ አንቺ እዚህ በሶ በጥብጠሽ ትሸጫለሽ፣ ተነሺ ከዚህ አለኝ።
እሺ።
ኧረ ልጅ ላሳድግበት ነው እባክህን፣ እኔም ብቻ ነው ወይ አተት የሚይዘኝ? ሁሉም ይኸው ጫት የሚነግዱ ሁሉ ይሰራሉ። ልስራ እባክህ ደሃ ነኝ ስለው አይሆንም ብሎ ተነሺ አለኝ። እሺ ብዬ ተነሳሁ። ተነስቼ ቤቴ ጀመርኩ እዚሁ። ሌሎቹም ተከትለውኝ መጡ። እማማ ሌላ ስራ ጀመሩ፣ በዚህ ንዴት እንዳትተው አሉኝ። አልተውም አልኩና ሌሊት ተኝቼ ገብስ አርጌ ቡላ አርጌ ገንፎ ብሰራስ እንደው ያ ሰውዬ ሳላናድደው ያባረረኝም ብዬ በዛ ተነሳሁ። ገንፎዬን ማገንፋት ጀመርኩ። አሁን ዘደኛ ነሽ፣ አሁን ደግሞ በገንፎ ተነሳሽ አለኝ።
እሺ።
አይ ጾሜን ላድር ነው ሰርቼ እበላለሁ ብዬ ያንን አደረግኩ። በዚህ ነው የተነሳሁት።
ገንፎ ማለት ነው። አሁን ለምሳሌ እንደው አንዱን ገንፎ አሁን አድካሚ ነው፣ እርስዎ ደካማ ነው። አሁን እንደው አንድ ገንፎ ወረፋ ምናምን አይኖርብዎትም? እንዴት ነው የሚያደርጉት?
አለ። አራት ቦታ እንደዚህ ምድጃ አረግና አንዱን ነክቻ አንዱን አንዱን ነክቻ አንዱን ነው የማረገው።
እውነት።
እና ወረፋማ አለ። አሁን ትንሽ እኔም እየታመምኩ ሲደክመኝ የለም እያልኩ መልሳለሁ፣ እየደከመኝ እጄንም ደግሞ ወድቄ ትንሽ እዚህ ጋር አሞኛል። እንዲህ ማገንፋት አቃተኝ። በዛ የተነሳ የለኝም ዛሬ ብዬ መልሳቸዋለሁ እንጂ በጣም ወረፋ አለው፣ ይበላሉ። አሁን ቡላ ሲጨምር ትንሽ ብር ጨምሬ ነበረ። ሲቀየሙብኝ ደግሞ ያንኑ ብር ቀነስኩት። ቀንሼ እሱኑ ደግሞ ያው እንደ ድሮ መሸጥ ጀመርኩ እና ይሸጥልኛል። ያው ማማ ገንፎ አገንፎ ብለው ይደውሉልኛል። መጥተውም በር ላይ ቆሞ አገንፎ ብለው ከፍለው ይሄዳሉ። እና እንደዚህ ነው የምንተዳደረው።
አሁን እንደዚህ አሁን በቀን ምን ያህል ገንፎ ነው? አሁን ለምሳሌ ብዙ ገበያ ካለ ብዙ ገበያ አለ፣ በላተኛ ብዙ አሉት?
ብዙ አለ፣ ግን መቼም የኛ ሰው ይተፋፈራሉ። ገንፎ ቤት ገባ እንዳይባሉ አንዱን ይልኩና ውጭ ይወስዳሉ፣ በየመንደሩ ይወስዳሉ እንጂ ይበላሉ። ጠዋት ጠዋት በተለይ ለብርድ ይበላሉ፣ በክረምት ይበላሉ፣ ይበላሉ፣ ይወስዳሉ፣ እቤትም ይወስዳሉ፣ ሴትም ስትወልድ ይወስዳሉ፣ በየመኝታ ክፍል ይወስዳሉ።
እሰይ። እሰይ። ገብሱንስ እንዴት ነው የሚያዘጋጁት?
ገብስ ተፈትጎ ተቆልቶ ይፈጫል። ከዛ እሱን ውሃ ሲፈላ ጨምሬ አገነፋለሁ።
አዎ፣ ግን እቤት
ትንሽ መብሰል ይፈልጋል። እቤት ነው የማደርገው ገብሱን።
ገብሱ ቤት ነው የሚወቀጠው?
አዎ።
ወይኔ አይከብድም?
እቤት ነው የሚፈትግ ወፍጮ አለ።
አሃ አሃ
በዛ አርጌ ያው አድርቄ ምን ብዬ ቆልቼ ወፍጮ ቤት እወስዳለሁ።
እንደዚህ አሁን ክረምት ሲሆንስ ቀድሞ ነው የሚያዘጋጁት?
አዎ፣ አሁን ጥሬም አለኝ የተፈጨም አለኝ። እንደዛ አርጌ ነው ለክረምቱ ቀደም ብዬ።
ሌላ የሚያግዙት ምናምን
ማስጫ ቦታ ያው መንገድ ላይ ነው እንጂ ግቢ የለ ምን የለም። እዛ ወጥቼ ነው ሜዳ ላይ ቁጭ ብዬ ስጠብቅ የምውለው። እና በርበሬም ተፈጨ ውጪ ወጥቶ ነው፣ ሽሮም ተፈጨ ውጪ ወጥቶ ነው። ለእኛ ለእግራችን መርገጫ ልጆች እንኳን እግራቸው እንዲህ ኳስ ቢያምራቸው ወጥቶ የሚመቱበት የላቸው። ያው ችግር ነው።
አሁን የእርሱ ስንት ልጆች ናቸው ያሉት የሚያሳድጓቸው ልጆች?
የማሳድገው ሶስት ናቸው።
የወለዷቸው?
ሁለቱ ወላጅ አልባ ናቸው። አንዱ የልጄ ልጅ ነው። ያው አብሬ ነው የማሳድገው። አንዷም የእህቴ ልጅ ነች። አንዱም ሁለቱም ልጆቼ ናቸው። አሁን አንደኛው ወደ ጻርቃኔ ትንሽ አመም አድርጎት ወደ ጻርቃኔ ወስደውልኛል። እዛ ጻርቃኔ ነው የሚኖረው። አንዱም እንዲሁ ይንገላወዳል። እንግዲህ ምን ኑሮ አይመችም። እንደዚህ ነው።
ባለቤቶት አሉ?
ባለቤቴ አለ፣ ያው ደካማ ነው። አይተዋለች። ትላንትና እሷ መታ ነበር መሰለኝ። በጣም 75 አመቱ ነው። በጣም የደከመ ነው። ምንም የሚረዳኝ ነገር የለም። ያቺው 400 ብር ትመጣለች። እሷ ምንም አትገባ።
400።
ምኑ ምኑ የሚባለው በገንፎ ነው እንግዲህ። ትንሽ ዘመድም ቢረዳኝ ምንም ቢል በዛው ነው እንጂ በሌላ ኑሮ የለም።
እስቲ ግን አሁን እማማዬ አሁን ማህበራዊ ኑሮ አለ በአካባቢ፣ ሴት እድር አለ፣ የወለደ አለ። ያው የወለደውን ገንፎ ይዞ ነው የሚጠይቁት እንደነገሩኝ ከሆነ። እንደው ማህበራዊ ኑሮ ላይ እንዴት ነው? ከዚህ ከስራ ጋር ይመችዎታል?
ትቼ እሄዳለሁ። ትቼ ነው የሚሄደው። እንደዚህ ከሆነ ችግር ካለ፣ ሞት ካለ፣ ህመም ካለ ሳላገነፋ ትቼ እሄዳለሁ።
እውነት።
እና ያው ስመለስ ያየኝ አብሮኝ ይገባል፣ ይበላል። ያላየኝም ይቀራል በዛው። ግድ ነው፣ ከሰው ጋር መቅረት የለብኝም።
በጣም እውነቱ ነው። ግን አሁን እንዴ አሁን ለምሳሌ ልጆቹ ስንት ስንተኛ ክፍሎች ናቸው? እነዚህ ካመመው ውጭና
ልጆቹ አሁን እነኚህ እናት አባት የሌላቸው ወደ አንዱ 18 አመት ሆኖታል እንግዲህ፣ ትንሿም ወደ 17 ጨርሳ 18ኛ ነች። ይሄ 9 አመቱ ነው። ሌሎቹ እንደነገርኩሽ ነው እንግዲህ ያው ወደ ጻርቃን የሚሄደው ወደ 30 አመቱ ነው አሁን።
እናቴ።
ከሱም በላይ ያለው ያው እንግዲህ አለ አሉ። ሰባት ሆነን ነው የምንገባው።
ተመስገን። እንግዲህ ዋናው ጤና ነው። እስቲ ቡና ቁርሱን ያዙና ቡናውን እንጠጣ።
እሺ፣ እሺ። ላሲዝ አይደል?
አይ እኔና እርሶ ብቻ ነን የምንጠጣ። ያዙ ቡና ቁርስ። እኔንም ሊያዝ አይደለ?
አዎ።
እሺ።
ላሲዝሽ አይደል?
እሺ። አዎ።
እሺ። ላምባዲና የላከልኝን ዳቦ ልብላ።
ይሻላል። እሺ እናቴ። እኔ ደግሞ እርሶ ጋግረው የጠፋቆም ይበላሉ ማለት ነው።
እሺ። እሺ።
ብሉ። በስመ አብ ምን የመሰለ ቡና መሰሉት ያፈላሁት እማማዬ።
እኮ።
ምን የመሰለ የዶሮ አይን የመሰለ። ለቡና የዶሮ አይን ይባላል እንዴ? ምንድን ነው የሚባለው? አርሙኝ እስቲ። ለቡና ምንድን ነው የሚባለው?
የዶሮ አይን።
በቃ እንዴት ነው ቡና እስቲ አድምጡኝ።
እሺ።
እንደማማ ገንፎ አይነት በጣም ጠንካራ እናቶችን፣ ጎበዝ ሰራተኞችን፣ መደገፍ የሚጠበቅባቸው ሰዎችን ኢትዮጵያውያንን እንዲህ እየዳሰስን እናቀርብላችኋለን። Subscribe አድርጉ፣ like፣ share፣ comment ም ስጡን፣ እንቀበላለን። ይህንን የገንፎ ስራ የተለያየውን ስራ ከመጀመሁን ሲነግሩኝ የነበረው አነባበሩ አሉኝ፣ ሚት አሉኝ፣ ይሄ የሙስሊሞቹን ምግብ አሉኝ፣ የተለያየም ነገር ሲሰሩ መኖሮትን ነግረውኛል። ግን ከዛ በፊት አሁን ለምሳሌ ትናንትና ሲነግሩኝ ከዛ በፊት የሰሩት ስራ እንዳለ ነግረውኛል። እንዲሁ ምን ምንድን ነው እስቲ ምን ምን ላይ ነው የተሳተፉት? እስቲ ንገሩኝ።
በቀበሌ የተሳተፍኩት ልብስ ስፌት፣ ሹራብ ስራ፣ ልጅ ማሳደግ፣ ጥቃቅኑን ይዤ ነው ቀበሌ አደራጀኝ ብዬ ይዤ ሄድኩትና እምቢ አለኝ።
እሺ።
ጥቃቅን አስተምረውኛል። ዶሮ እርባታው ለምንድን ነው ካስተማራችሁኝ ቦታና ዶሮ ስጡኝና ላርባ ብላቸው ቦታ የለንም አሉ። ከኔ ጋር የተማሩትን ሽንት ቤት ሰጧቸው። ከኔ ጋር የዶሮ ተምረዋል።
እሺ።
ከተማሩ በኋላ እኔ ዶሮ ከሰጣችሁን ቦታ ስጡንና ዶሮውን እናርባ ብዬ ስል ቦታ የለንም እና የከተማ እርሻ የለንም አሉ። ለምን አስተማራችሁኝ ታዲያ? ሌሎቹም ከኔ ጋር የተማሩትም መረጥ መረጥ አድርገው ሽንት ቤት አደራጇቸው። እዛ በማህበርነት ተደራጅተው ይሰራሉ፣ እስካሁንም ይሰራሉ። እኔ ግን ተምሬ ወረቀቷን ብቻ ይዤ ቀረሁ።
ወይኔ።
ለዛውም ደግሞ ሄጄ በዛ ደግሞ በጥቃቅኑ እስቲ ልስራ ቦታ ስጡኝ ብዬ ብል ወጣቶቹን ነው አደራጁ ያሉን እንጂ አሮጊቶችን አይደለም። ቦታ የለንም፣ ለወደፊቱ ጉልት ካገኘን እናይልዎታለን አሉ። እሺ ጉልትም ቢሆን በቤቴ አካባቢ ስጡኝ ወይንም በፈለጉት አካባቢ የለንም አሉኝ። በዛ ምክንያት ወደ ገንፎዬ ገባሁ።
እንጂ ከዛ በፊት እነዚህ አሁን እነዚህ የተለያዩ የምስክር ወረቀቶች እጄ ላይ ያሉት የሚገርም ነው። COC ሁሉ አሉት፣ የሙያ ብቃት ማረጋገጫ ሁሉ አግኝተዋል። በጣም ጠንካራ እናት ኖት። በቃ አንዳንድ እንደርሱ አይነት እናት ነው የሚያስፈልገው። እዩዋቸው እንግዲህ እማማ ገንፎ በተለያየ የትምህርት መስክ ተሳትፈዋል። ጎበዝ እናት ናቸው። ጀግና። ይኸውላችሁ አንድ ይኸውላችሁ።
በገንፎ ነው እሱን ያገኘሁት።
አሀ፣ በገንፎ ማለት ነው።
አዎ።
ይሄስ?
እሱ በልብስ ስፌት ነው።
ጎበዝ።
ይሄኛው ደግሞ ያው የምስክር ወረቀት ማረጋገጫ ነው።
የሙያ ብቃት ማረጋገጫና ይሄ ትራንስክሪፕት ነው። ይሄ ውጤቱ ነው፣ የትምህርት ውጤት ማለት ነው። ይኸውላችሁ ውጤታቸው አይገርምም? በጣም የሚገርሙና ጎበዝ እናት ናቸው። ይሄ የዚህኛው COC ነው፣ የሙያ ብቃት ማረጋገጫው ማለት ነው።
ይህንንም ጤና ተምሬ ነው የተሰጠኝ። አካባቢ ጽዳት። ይህንንም ድጋሚ ልብስ ስፌት ገብቼ ነው ሁለተኛ ገባው ደግሞ እንደገና። ይህንን ልጆች በማሳደጌ ገነተ ኢየሱስ የሚባል ድርጅት ነው የሸለመኝ። ይሄን ጥቃቅን የተማርኩበት። እንግዲህ ይሄም እንደዛው ነው። ይሄ ነው እንግዲህ ስራ የለንም፣ ደክሞናል፣ እከሌ ሳይሰጠን ቀረ፣ እንተኛ እስቲ ከማለት ትንሽ ሌላ አይነት ደግሞ ስራ ልስራ እስቲ ማለት ይሻላል ብዬ ነው ይሄንን የጀመርኩት። ከዚህ በፊት በሶስት ምጣድ ነው እንጀራ የምጋግረው፣ በሁለት አክምባሎ በሶስት ምጣድ። አሁን ሳረጅ መቆም አቃተኝ፣ መቆም አቃተኝ። ልጅ ተሸክሜ ነው የምጋግረው። ያው ሲያቅተኝ ወደ ሌላው ወደዚህ ወደ ገንፎ፣ ወደ ቆሎ፣ ወደ ዳቦ ሄድኩ። ስራ ጥሩ ነው። ስራ ከሰራሽ ጦምሽን አታድሪም፣ ትበያለሽ፣ ለዘመድም ትሆኛለሽ፣ ልጅም ታሳድጊያለሽ፣ አንቺም ትደሰቻለሽ። አገር ደህና ከሆነ፣ መንግስታችን ደህና ከሆነ ስራ ነው ጥሩ። ለሰው ልጅ ስራ ነው። ተቀምጦ ምንም የሚመጣ ነገር የለም። እጄን አጣምሬ ቁጭ ብዬ ርቦኛል እንጀራ ስጡኝ ብል የሚሰጠኝ የለም። እኔ ካልሰራው ማንም ሰው እንጀራ ቆርሶ አይሰጠኝም። መንገድ ላይ ወጥቼ ብለምን ደግሞ እንደ እቺ ዛላዋን ይዛ እዚህ መንገድ ላይ ወጥታ ትለምናለች እንዴ ነው የሚሉኝ። የሚያዝንልኝም አላገኝም። ሰርቼ ግን ውይ ትለፋለች እቺ አሮጊት እንደው አቅሟ አንሶ ነው እንጂ ብሎ ያዝኑልኛል ብዬ አስባለሁ። ይሄ ነው መልእክቴ።
እሺ፣ ለመንግስትስ የሚያስተላልፉት መልእክት?
ለመንግስትም በጣም አመሰግናለሁ። ምንም መቼም መንግስት በሬን አንኳኩቶ መጥቶ አስራት አንቺ ተቸግረሻል ወይ ልጆች ታሳድጊያለሽ ወይ ብሎ አይጠይቀኝም። የሚያስተላልፈው ቀበሌው፣ ማህበረሰቡ ስለ እኔ የሚያውቀው ነው። ያንን የሚያውቅም አስተላልፎ መናገር አይፈልግም የእኛ ሰው። ምክንያቱም እኔ ትንሽ ይበልጣቸው ይሆናላ ወደዛ ከሄድኩ። በዛ ምክንያት አስራት እኮ ልጆች ይዛለች፣ አባት እናት የሌላቸው ልጆች እግዚአብሔር ይስጣት እንኳን ትልቅ ነገር ነው። ያንን እንኳን ሊሰጡሽ አይችሉም። ምርቃቱን እንኳን ማለቴ ነው። እና እኔ መንግስት ምንም አላረገኝም። ሀገራችን ደህና ትሁን፣ ልጆቻችን ይደጉ፣ ይማሩበት፣ ቁም ነገር ያደርሳቸው።
አሜን። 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 አሜን።
ቁም ነገር እንዲደርሱ ነው እኔ የምለፋው። አንዴ ምኑን አንዴ ምኑን የማደርገው ልጆቹ ቁም ነገር እንዲደርሱልኝ ብዬ ነው። እኔና ባለቤቴ መንገድም ቁጭ አልን፣ ቤተ ክርስቲያንም ቁጭ አልን፣ ሳንቀምስ አናድርም። አሁን ምንም የሚያምረን ነገር የለም። እነኚህ ልጆች ከረሜላ እንኳን ትልቅ ነገር ነው ለነሱ፣ ያምራቸዋል። ልብስ ያምራቸዋል፣ ጫማ ያምራቸዋል፣ ከረሜላ ያምራቸዋል፣ ቦርሳ ያምራቸዋል። የዛሬ ልጅ ብዙ ነገር ያምራቸዋል። ያን ያን ማግኘት አለባቸው ስል ነው የምለፋው። እነሱ ግን አሁን ልጆች ስለሆኑ የእኔ ልፋት ለእነሱ አይመስላቸውም። አያውቁትማ፣ ገና ናቸው፣ አልገባቸውም። እና ወጣቶቹ ይሄ ገብቷቸው እንዲሰሩ እንደኔ ደግሞ መሀይም ሆነው ገንፎ እንዳያገነፉ መማር እንዳለባቸው፣ ጠንክሮ መማር እንዳለባቸው ነው ማምነው። እኔ በ9 ዓመቴ ነው አባቴ ንቅ አድርጎ ለባሌ ሰጠኝ። ቢያስተምረኝ ኖሮ ገንፎ አላገነፋም ነበር። እንደ ማንኛውም ቦርሳዬን ይዤ ስራ ሄጄ እሰራለሁ፣ አልቸገርም። መማርን የመሰለ ነገር የለም። ለእሷ ለወጣቷ የምነግረው እንድትማር ነው፣ በደንብ የምመክራት ይሄ ነው።
እሺ፣ የውቤ ከኃላፊነቱ የተወሰነ የግል ማህበር ብእሲት የተሰኘ ፕሮግራም ላይ እንደ እርሱ አይነት ጀግና፣ ጎበዝ፣ ጠንካራ እናቶችን ሊሸልም ፕሮግራም እያዘጋጀ ነው። ይሄ ላምባዲና ኢንተርቴንመንትም እሱን እጩ ለማድረግ ፕሮግራም ጀምሯል። እየተሯሯጠ ነው። የዛ እድል ተጠቃሚ እንደሆኑ እግዚአብሔር ይቅናዎት።
ይቅና፣ እናንተንም ይርዳችሁ፣ ድካማችሁን ያስብላችሁ።
አሜን። አሜን። አሜን።
ለፍታችሁ መጥታችሁ እኔም ብላችሁ ይህን ሁሉ ያደረጋችሁ ቡና አፍልታችሁ ዳቦ ይዛችሁ የመጣችሁ እግዚአብሔር ይስጣችሁ፣ እድሜ ይስጣችሁ።
አሜን። አሜን። ይኸውልዎት እማማ ገንፎ ላምባዲና ኢንተርቴንመንት የቡሄን በዓል ምክንያት በማድረግ ይህችን ደግሞ ስጦታ ሰጥቶታል። ስለዚህ ይህችን ስጦታ ይኸው።
እሺ እሺ፣ እግዚአብሔር ይስጥልኝ።
አሜን።
አመት አመት ያደርስልኝ፣ እድሜ ይስጥልኝ፣ እግዚአብሔር ይስጥልኝ።
አሜን። አሜን። አሜን።
ለአባዲና ኢንተርኔት እግዚአብሔር ይስጥልኝ ብያለሁ፣ አመስግኛለሁ።
እሺ። አሜን። አሜን።
እግዚአብሔር ይስጣችሁ፣ ለእናንተም እድሜ ይስጣችሁ፣ መድኃኔዓለም ይሁናችሁ።
አሜን። አሜን። አሜን።
ይሄ ነው እንግዲህ።
እሺ ውድ ተመልካቾቻችን እንግዲህ ከማማ ገንፎ ጋር የነበረን ቆይታ ይህን ይመስላል። ግን ገንፎ ይቀረናል። ገንፏችንን በልተን እንደው እስቲ እኔም የእሳቸውን ድካም ሌላቸው ብዬ እዚህ ትንሽ ላግላግ አደርጋለሁ። እናያለን። እንዳትሄዱ፣ የትም ቦታ እንዳትሄዱ። መጣሁ።
እኔማ እንደዛ ባረገ እጄም እግሬም ያግዘኝ ነበር። እኔ በእጄ ብቻ ነው።
እስቲ
ቆይ ማማዬ እንትን ብሎ
ወይ ያዝሉት እስቲ።
በደረጃ በደረጃ ነው አይደል? እውነት እንዲዋሃድ በደረጃ። ይቺ አሁን ስንት ነው የምትሸጠው?
50 ብር ነው።
ይሄ 50 ብር።
አዎ።
በጣም አሪፍ። እንዲህ ተደክሞበትም አቤት እንደዚህ ተደክሞ የሚበላ እንጀራ ሲጣፍጥ አይደል እማዬ?
አዎ፣ በጣም በጣም ይጣፍጣል።
እዚህ ጋር እንግዲህ ብላ መስለው የምትሰራው።
ይኸው በሰለ እኮ፣ በሰለ። አየሽ እንዴት እንደበሰለ?
እንግዲህ ውድ ኢትዮጵያውያን ከማማ ገንፎ ጋር የነበረን ቆይታ ይህን ይመስል ነበር። በሚቀጥለው ሳምንት በሌላ ፕሮግራም እስክንገናኝ ድረስ ቻው።
እንዳሰባችሁልኝ ያስብላችሁ።
አሜን። ይኸው ቄጤማም እንግዲህ ሆያ ሆዬ ሆያ ሆዬ ሆዬ ኔ ጌታ ጌታ ነው ጌታ ጌታ ጠንበለል ዝናቡ መጣ ወደ ልጠለል እማማ ገንፎ ቤት እጠለላለሁ ሙልሙሌን ይዤ በራለሁ ሆያ ሆዬ ነው የምንለው። ሆያ ሆዬ ናና በሰፊው ጎዳና።
ሆያ ሆዬ ናና በሰፊው ጎዳና።